ካሳሁን ታከለ እባላለሁ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ 28 ዓመት አገልግያለሁ። በዚህ በ28 ዓመት ጊዜ ውስጥ ብዙ የተለያዩ መኪናዎችን አሽከርክሬያለሁ። ከትንሽ መኪናዎች ጀምሮ እስከ ትልቅ van የሚባሉ፣ OV van የሚባሉ የተንቀሳቃሽ ስቱዲዮ መኪናዎች አሽከርክሬያለሁ። ትዕግስት ወሳኝ እንደሆነ በማሽከርከር ሂደት ውስጥ ከህይወት ተሞክሮዬ ብዙ ብዙ ነው አይቼበታለሁ። ከ28 ዓመት በላይ ነው ያሽከረከርኩት እንዳልኩ almost ከአራት በላይ ቤተሰብ አለኝ። እነዚያ ቤተሰቦችን በደስታ በፍቅር ይዣቸው የኖርኩት ትራፊኩ ላይ ተረጋግቼ ስለማሽከረክር ያለውን ነገር እስካሁን ድረስ ቤተሰብን በፍቅር ይዤው ልጓዝ ችያለሁኝ። በምታሽከረክርበት ጊዜ ትዕግስት ከምንም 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 በላይ የምትፈልገው ቦታ ላይ ለመድረስ ወሳኝነት አለው። እኔ አሁን ሳሽከረክር ለእኔ ብቻ ወይም ለያዝኳቸው ሰዎች ብቻ ብዬ አይደለም። ሌላ ተቃራኒ ነገር የሚመጣብኝንም ነገር ታግሼ ማሳለፍ እንዳለብኝ፣ ከኔ ስህተት ሳይሆን ከእሱ ስህተት የሚመጣ ያለውን የእሱን ስህተት በጋራ ካልያዝነው ከምንሰራው ስራ ጋር አብሮ ተጓዳኝ ሆኖ አይሄድልንም። ታግሰን መሄድ ነው መቻል ያለብን። ስህተቶች አይፈጠሩም አይደለም፣ ግን የተፈጠሩት ስህተቶች ብዙዎቹ አሳዛኝ ሆነው ቀርተዋል። የአካል ጉዳተኛ ሆኖ የቀረ ሰው አለ። ህይወቱ ተሰውቶ ስንት ቤተሰብ በትኖ ያለፈ ሰው አለ። አደጋዎቹ በተለያየ ማስታወቂያ የሚያሳዩን ነገር አለ። እነዚያ ራሳቸው ተሞክሮ ትምህርት ሊሆኑን ይገባል። ግን ያንን ትምህርት አይተን በወቅቱ ትምህርት ወስደን አንማርም። ነገ መልሰን እዚያው ነገር ውስጥ ነው የምንገባው እና የማሽከርከር ነገር በጣም ትልቅ ትዕግስት የሚጠይቅና ታግሶ ማሽከርከር የሚገባን መሆኑን ነው የሚያስገነዘበኝ። ሰዎች ፈጥነው ከመድረስ አኳያ ነው የሚያስቡት። ፈጥኖ መድረስ ደግሞ በዚያው ስር ሌላ ተጨማሪ አደጋ ሊመጣ እንደሚችል መገንዘብ የሚሳናቸው፣ እባክህ እንፍጠን፣ እንዲህ ማድረግ አለብን ይሉሃል። አዎ ግድ የላችሁም፣ ከሞተ 3 ቀኑ ነው ከመባል በ3 ቀኑ ገባሁ ብባል የተሻለ ነው የሚሆነው። ከሞት የሚገኝ ነገር የለም። ከመቆየት ግን ህይወትን መታደጉ የተሻለ ነው። መኪና ማስመርመር ወሳኝ ነው። ለምሳሌ በቀላሉ ፍሬቻ ባይኖርም በኋላ የሚከተልህ መኪና ያንተ ፍሬቻ ማብራት አቅጣጫህን ካላወቀው ለተጨማሪ ለሌላ ችግር ለአደጋ ነው የምትጋለጠው። ከፊት ክላክስ አለመኖሩ ከፊት ያሉትን ሰዎች ወይም ያለውን ነገር ማንቃት ካልቻልክ ክላክስ አድርገህ አደጋ ነው እና እያንዳንዱ በራስም ላይ ምርመራ ብቻ አይደለም፣ በመኪናው ላይ የሚደረገው ምርመራ፣ በየአመቱ የሚደረጉት ምርመራዎች ወሳኞች ናቸው። ለሚቀጥለው ለመኪናው ህይወት ወይም ለእኔም ማሽከርከር ጊዜ አገልግሎት ሊሰጡ የሚችሉ ነገሮች ምርመራው ተካሂዶ መሆኑ የተሻለ አማራጭ ነው።